እና አንድ ጊዜ አንድ ፊልም አመጣሁላቸው አሉ እና አስገባሁላቸው አሉ። ከዛ አዩትና ጨረሱ። አይተው ከጨረሱ በኋላ ተቆጡኛል። እንደዚህ አይነት ፊልም ሁለተኛ ይዘህ እንዳትመጣ።
ምን አይነት ፊልም ነው? ይስጥልን የተከበራችሁ ውድ ተመልካቾቻችን፣ ዘወትር በዚህ ሰዓት የሚቀርበውን አርሂቡ የተሰኘውን ፕሮግራማችን ይዘን ቀርበናል። የዛሬ እንግዳችን የአድዋ ላንድማርክ ሀሳብ አመንጭና አስተባባሪ ሰለሞን ግርማ ነው። አብራችሁን ቆዩ። እስኪ ወደ ዋናው ጉዳይ ስንገባ የአድዋ ላንድማርክ ሀሳብ አመንጭ ነህና እንዴት ነው ይህ ሀሳብ በጭንቅላት ውስጥ ሊጸነሰስ የቻለው? መቼስ ነበር ዓመተ ምሕረቱ ይህ ሀሳብ የመጣልህ?
ይሄ ሀሳብ የመጣልኝ 98 ዓመተ ምህረት ላይ ነው። መስከረም ወር ላይ ነው። መስከረም ወር ላይ አጋጣሚ ወደ አድዋ አንድ ዶክመንተሪ ፊልም ለመስራት የሄድኩበት ወቅት ነበረ እና አክሱም ኤርፖርት ድረስ በአውሮፕላን ነበር የሄድነው። ከዛ አድዋ 25 ኪሎ ሜትር ርቀት ላይ ይገኛል እና በአውሮፕላን ወደ አክሱም ስትሄድ የአድዋን ተራራዎች ታያቸዋለህ። በጣም የሚገርሙ ናቸው። በቃ ሰብሰብ ብሎ የተቀመጡ፣ እንደውም ብዙ የሚባልላቸው ተራራዎች ናቸው።
ከአድዋ ከተማ ምን ያህል ይርቃሉ?
25 ኪሎ ከአድዋ ከተማማ ራሱ አድዋ ከተማ ዙሪያውን እነሱ ናቸው ያሉት። ከዛ አክሱም ኤርፖርት ካረፍን በኋላ ነገ የቀረጻ የሚኖረን ወደ አድዋ ነው የሚል ነገር ነበረ። አድዋን እኔ ከልጅነት ጀምሮ አውቀዋለሁ። ማለት ማውቀው በምንድን ነው? በመጽሐፍ ነው ማውቀው። ትምህርት ቤት ስለ ኢትዮጵያ ታሪክ ስንማር የምናውቀው ነገር አለ። እንደገና መጽሐፍ አለ፣ አጤ ምኒልክ የሚለው፣ ሌሎች መጽሐፎች አሉና እሱን መጽሐፍ አንብበህ ታሪኩ የተፈጸመበት ቦታ ጋር ስትደርስ የሚሰማ ስሜት ቀላል አይደለም። በጣም ቸኩዬ ነበረ። የዛን ቀን ለመሄድ ሁሉ አስቤ ነበረ። ግን ያው ፕሮግራም በነጋታው ነው ተይዞ የነበረው። ሄድኩኝ፣ አየኋቸው። በጣም የሚገርም አካባቢ ነው። ታሪኩ ከተፈጸመ 112 ዓመት አልፎታል። የተወሰነ የህብረተሰብ ክፍል ብቻ ነው የሚያውቀው ያንን አካባቢ። ሁላችንም ልንመለከተው የሚገባ ነው። ይሄ በዓለም አቀፍ ደረጃ ትልቁ ታሪካችን ነው። ስለዚህ መታየት አለበት የሚል ነገር፣ መጎብኘት አለበት የሚል ነገር፣ እኔ ጋር የተሰማኝን ስሜት ሌሎች እንዲጋሩት ለማድረግ ነው ይሄ ሀሳብ የተጠነሰሰው።
Okay፣ እንዴት ነው እስኪ Ethiopian history ውስጥ ወይም ኢትዮጵያ ታሪክ ውስጥ ይበልጥ የሚመስጥህ የአድዋ ድል ነው ይባላል። እስኪ ስለዚህ ነገር አጫውተኝ።
የአድዋ ታሪክ ኢትዮጵያ ሀገራችን አላት ከምንለው የታሪክ ሀብት ውስጥ ቁንጮ ነው የሚል እምነት አለኝ እኔ። ለምንድን ነው ቁንጮ ነው የምለው? አንደኛ አህጉራዊ ገጽታ ስላለው፣ ዓለም አቀፋዊ ገጽታ ስላለው፣ ስትመነዝረው ደግሞ በብዙ መልኩ ሰፊ ትርጉም ያለው ታሪክ ስለሆነ ነው እኔ አድዋን እንደወደው የሚያደርገኝ። መጽሐፍ ቅዱስ ላይ ስታነብ ጎልያድና ዳዊት የተጋጠሙበትን ነገር ታስታውሳለህ። ዳዊት ዱላ ነው ይዞ የወጣው፣ ጎልያድ ደግሞ ሙሉ ለሙሉ ታጥቆ ነበር የወጣው እና በቁመትም አይነጻጸሩም። ግን ዳዊት አምላኩን ተማምኖ የወረወራት ድንጋይ ተቀረቀረች፣ ያን ግዙፍ የሆነ ነገር ጣለው። ለእኔ አድዋ ያ። ስለዚህ ከፊት ለፊታችን ምንም አይነት ነገር ይኑር ግዝፈቱ እንዳያስፈራን፣ ልንጥለው እንደምንችል፣ ልናሸንፈው እንደምንችል ትልቅ ምሳሌ የሚሆነኝ ስለሆነ አድዋ እኔ ኧረ ብዙ ነገር ነው አድዋ።
እሺ፣ አሁን ክቡር ፕሬዚዳንት ግርማ ወልደ ጊዮርጊስ የዚህ ፕሮጀክት የበላይ ጠባቂ ናቸውና ከእሳቸው ጋር የመገናኘት እድሉ ነበረ እና የተለያዩ ስጦታዎችን ሲያበረክቱልህ ለልጅ ሰለሞን ግርማ እያሉ ነውና እስኪ ስለዚህ ሁኔታ አጫውተን።
እኔ ክቡር ፕሬዚዳንት ግርማ ወልደ ጊዮርጊስን ሳገኛቸው እና እንደዚህ አድዋ በዓለም አቀፍ ደረጃ ለማስተዋወቅ እንደዚህ አይነት ላንድማርክ ለመስራት አስቤያለሁ ስላቸው እሳቸው ውስጥ ሀሳቡ ነበረ እና በጣም ደስ አላቸው። አሁን እዚህ ጋር ሁለታችንን ያገናኘች ነገር አለች። ሁለታችንም ጋር ስለ አካባቢው ያለን እውቀት አለ፣ አካባቢውን እንዴት እንግለጸው የሚል ሁለታችንም ጋር ተመሳሳይ ነገር ነበረ። እንግዲህ እሳቸው ከስራ ብዛትም ሊሆን ይችላል፣ ከተለያየ ነገር አላወጡትም። እኔ ልክ ሳወጣው ግን በጣም ነው ደስ ያላቸው። ያው ስጦታ ሲሰጡኝ እንግዲህ አንዱ አሁን የጀመርነው ድረገጽ አለ። ያንን ድረገጽ ማስጀመሪያ መጠነኛ የሆነ የገንዘብ ስጦታ ነው። ሌላው ደግሞ መጽሐፎች ነበር የሚሰጡኝ እና አንደኛው መጽሐፍ ላይ ለልጄ ሰለሞን ግርማ ብለው ነው የሰጡኝ። ክቡር ፕሬዚዳንት ግርማ ወልደ ጊዮርጊስ ሰለሞን ግርማ የሚባል ልጅ አላቸው። እንደውም ሰለሞን ግርማ የሚባለው ልጃቸው ያኔ በኃይለ ሥላሴ ጊዜ የፓርላማ ተመራጭ በነበሩበት ሰዓት ይዘውት አብሯቸው ይንቀሳቀስ ነበረ እና ልክ ስለሱ መጽሐፋቸውን ሰጠውኛል። የግል መጽሐፋቸውን ስለ እሳቸው ሕይወት ታሪክ የሚያወራውን እና ያን መጽሐፍ ሳነበው እሳቸውና ልጃቸው ያላቸውን relation ስመለከት በዛ ልጅ ቦታ ላይ ራሴን የምተካበት አጋጣሚ ነበረ። እና አንድ ጊዜ ለዚች ለ web page የሚሆነውን ገንዘብ ሲሰጡኝ ቼክ እየጻፉ የመጀመሪያ ጊዜ ነው። እኔም እኮ ሰለሞን ግርማ የሚባል ልጅ አለኝ አሉኝ። ከዛ እኔ ደግሞ ከኔ ሌላ ነው ወይ ልጅ ያለዎት አልኳቸው እና እሳቸው ያው ፈገግ አሉ። እና እኔ ክቡር ፕሬዚዳንት ግርማ ወልደ ጊዮርጊስን መጽሐፋቸውን አንብቤው አለሁ። በጣም የሚገርሙ ሰው ናቸው። እሳቸው እውነቴን ነው የምልህ፣ ሽንገላ አይደለም። እሳቸው ባይፈጠሩ ኖሮ ወይም ደግሞ እሳቸው ኢትዮጵያዊ ባይሆኑ ኖሮ ሀገራችን ውስጥ የማይሆኑ ብዙ ነገሮች ነበሩ። ዘርዝሮ ማወቅ ከፈለክ መጽሐፉን ግዛና አንብብ። በጣም የሚገርሙ ሰው ናቸው። አሁን ብዙዎቻችን የምናውቃቸው በተወሰነ ነገር ነው አለ፣ በፕሬዝዳንትነታቸው ነው አለ የምናውቃቸው። ከፕሬዝዳንትነታቸው ውጪ ብዙ የሚያስገርም ሰብዕና ያላቸው ሰው ናቸው። ከዛ ውስጥ የተወሰነ ጨለፍ እያደረኩ ለመውሰድ በቅቻለሁ። ለምሳሌ የችግር ሲያጋጥም እንዴት መወጣት እንዳለብህ መጽሐፋቸው ያሳይሃል። ከእሳቸው ህይወት ብዙ የምትወስደው ነገር አለ። ታሪኩ እውነት ነው እውነት አይደለም የሚለውን ነገር እኔ እርግጠኛ መሆን አልችልም፣ ግን ሲባል የሰማሁት ነው። የቀድሞ የጋና ፕሬዚዳንት አራት ይሁን ሰባት ልጆች ኢትዮጵያውያንን ወስዶ ያሳድጋሉ ይባላል እና ጋዜጠኞች እንግዲህ ኢትዮጵያ የምትታወቀው ከድርቁ ጋር በተያያዘ ነው እና ወላጅ አልባ ልጆችን ደግሞ ብዙ ሰዎች ነጮችም የሌላ ሀገር ዜጎችም እንደዚህ ወስደዋል እና እኒህን ፕሬዚዳንት ጋዜጠኞች ይቀርቡና ይጠይቋቸዋል። እነዚህ ልጆች እንደው አምጥተው የሚያሳድጉበት ሚስጥሩ ምንድን ነው? እስቲ ስለሱ ይንገሩን ይሏቸዋል። ሰውየው የመለሱት መልስ በጣም ያስገርማል። እነዚህን ልጆች ኢትዮጵያኖች ናቸው እና እኔ አምጥቼ የማሳድጋቸው የጀግና ዘር ስለሆኑ ነው አሉ። ኢትዮጵያውያን ከአድዋ ጋር በተያያዘ ለኢትዮጵያውያን አድዋ እዚህ ስላለን ነው መሰለኝ ብዙ ትርጉሙ አይገባንም። ወጣ ስንል፣ በሰው ሀገር ስንኖር፣ ሲከፋን፣ ስንቸገር አድዋን በምናስብበት ሰዓት ቀና ብለን እንድንሄድ የሚያደርግ ታሪክ ነው። ለምሳሌ አድዋ ኢትዮጵያኖችን ተመልክታቸው እንደሆነ መንገድ ላይ ነጭ ይለፍ፣ ካፌ ውስጥ ነጭ መጥቶ ይቀመጥ፣ የሆነ ቦታ የሆነ ነገር ይደረግ አይገርማቸውም። ምክንያቱም ከነጩ ጋር ያላቸውን የቤት ስራ ድሮ አድዋ ላይ ጨርሰውታል። እኔ እንደው ይሄ ታሪክ የሁሉም አፍሪካዊ ታሪክ ነው ተብሏል። እንደው ለማነጻጸር ያህል በቅኝ ግዛት ውስጥ የነበሩ ሀገሮች ዜጎችን ብትመለከት ነጮችን ሲያገኟቸው የሚደናበሩ ዜጎች አሉ።
የሚደናበሩ ዜጎች አሉ።
ሌላ ቦታ ማለት ነው።
አዎ፣ ኢትዮጵያውያኖች ጋር ግን አንደናበርም። ስለዚህ ይሄንን confidence የሰጠን አድዋ ነው።
ያን መንፈስ የፈጠረ
አዎ፣ ያን መንፈስ የፈጠረልን አድዋ ነው። እና አድዋ ብዙ ትርጉም አለው። እንዲህ በዓመት አንዴ ስራ እየተዘጋ የምናከብረው ነገር ብቻ አይደለም። እግዚአብሔር ቢፈቅድ መንፈሳዊ የሆነ ትርጉም እኮ አለው አድዋ። መንፈሳዊ የሆነ ትርጉሙ ምን መሰለ? መንፈስ ነው እኮ፣ ነጭ ከጥቁር ይበልጣል የሚል አመለካከት እኮ መንፈስ ነው። ያን መንፈስ የተመታበት እኮ በዓለም አቀፍ ደረጃ መንፈሱ ሲመታ ባርነት ራሱ ቀጣል።
የአስተሳሰብ ለውጥ የተፈጠረበት።
ስለዚህ እግዚአብሔር ክፉ መንፈስ ራሱ ያሸነፈበት ታሪክ ነው ለእኔ።
የዘር ልዩነትን የአንድን ዘር ሀያልነትን ያሳበረበት።
ያንን አመለካከት የተመታበት ነው። መልካሙ አመለካከት ክፉን አመለካከት የመታበት የተሸነፈበት ነው። ብዙ ትርጉም አለ ስንመነዝረው። እና በዚህች አጭር ጊዜ ውስጥ አድዋ እንዲህ ነው እንዲህ ነው እንዲህ ነው ልንለው አንችልም። ግን ይሄ ሁሉ እንግዲህ እኔ ይህን ነገር ስናገር የታሪክ ሰዎች ከሚሉት መለስ ነው እንጂ በአብዛኛው የታሪክ ሰዎች ናቸው በደንብ ሊተነትኑት የሚችሉት ብዙ ነገር ያለው። ደግሞ ወደ አድዋ አካባቢ ደግሞ ስንገባ ምድር ብቻ አይደለም ያለው፣ ውስጡ በጣም ብዙ ነገር አለው።
አካባቢው ላይ ማለት ነው።
አካባቢው ላይ በጣም ብዙ ነገር አለው። Ecotourism እነ ዶክተር ሙሉጌታ እያጠኑት ያለው ነገር አንዱ ይህንን ነገር እናውጣው የሚል ነው። በነገራችን ላይ እኛ የምንሰራው landmark እንደ ደወል ነው የሚያገለግለው። አድዋ የት ጋ ነው የሚለውን ነገር ማሳያ ነው። እዛ ከደረስክ በኋላ ግን ብዙ ነገር እንድታይ የሚያደርግህን ነገር አሁን የአዲስ አበባ ዩኒቨርሲቲ እና የመቀሌ ዩኒቨርሲቲ በመተባበር ከ ecotourism ጋር እየሰሩት ያለው ፕሮጀክት አለ። እሱ በደንብ detail ኦችን እያወጣ ነው። ሌሎችም ኢትዮጵያውያን እዛ አካባቢ እየሰሩ ያሉ አሉ። እንግዲህ ይሄ አንድ ላይ ሲሆን ትልቅ ጉልበት ያለው ነገር እንሰራለን። እኔ ካሁን በኋላ ኢትዮጵያችን ወደ ተሻለ ደረጃ ትሄዳለች ብለን ነው።
እሺ፣ አሁን ደግሞ ለተመልካቾቻችን አንድ ሙዚቃ ጋብዘን እንመለሳለን። የአድዋ ላንድማርክን እስኪ አጠቃላይ ይዞታ በዝርዝር አስረዳኝ።
እሺ፣ አድዋ እንግዲህ እንደምንመለከተው ይሄ ጦርነቱ የተካሄደበት ቦታ ነው። ይሄ ሜዳው ላይ ነው ጦርነቱ የተካሄደው። በትግርኛ ምንድብድብ ይባላል ቦታው እና
ምንድብድብ?
ምንድብድብ ይባላል። ምንድብድብ በጎራዴ ይሄ ጨበጣ ውጊያ ማለት ነው የተካሄደበት ነው የሚባለው። እና ይሄ ገስሰው ይባላል ይሄ ተራራ። ይሄን ተራራ ስትመለከተው፣ እኔ ስመለከተው ለእኔ የ V ቅርጽ ይሰጠኛል። እዚህ ጋር ይታያል።
አዎ ይታያል።
V ደግሞ
የገጠሙበት
V ደግሞ ያው victory ነው። ስለዚህ በቀጠሮ ጦርነቱ የተካሄደ ነው የሚመስለው። ከዛ በኋላ ምንድን ነው አሁን እንግዲህ ተፈጥሮ የራሷ ሚና አላት። ተፈጥሮ ምንድን ነው የምታደርግልህ? ስነ ምህዳሩን ጠብቆ ትርጉም ያለው ነገር ልትሰጥ ትችላለች ተፈጥሮ። ለዛ ቦታ ግን ስም መስጠትና ምልክት መስጠት ደግሞ የሰው ፋንታ ነው። ስለዚህ ያ አካባቢ ጥሩ landscape አለው።
ተፈጥሮ አሻራውን ሳናስለቅቅ ማለት ነው።
አዎ። ስለዚህ እኛ ተፈጥሮ የሰራውን ጠብቀን ወይም ደግሞ ተፈጥሮ የሰራችውን ከታሪኩ ጋር አያይዘን promote ማድረግ ስንፈልግ የምናስቀምጣቸው ፊደሎች ናቸው እነዚህ። እንግዲህ አንዱ ፊደል 100 ካሬ ሜትር ነው። እቺ አ አዎ፣ እቺ አ ብቻ ያለችበት ቦታ 100 ካሬ ሜትር ነው።
አንዷ ፊደል የምታርፍባት ቦታ።
ድ 100 ካሬ ሜትር ነው። ጠቅላላ ፊደሎቹ 700 ካሬ ሜትር ይሸፍናሉ።
ይሸፍናሉ።
ከተራራው ጋር ሲነጻጸር ፊደሉ በጣም አነስተኛ ነው።
ተራራው ጋር ተለጥፎ ነው የሚሰሩት ወይስ ቆመው ነው?
ተለጥፎ ነው የሚሰራው። ማለት የራሱ እንትን አለው። አሁን ዲዛይኑን ስንመለከተው ራሱን የቻለ ከኋላ ተራራው ላይ hook የሚያደርግ ነገር አለው። ንፋስ የመሬት መንቀጥቀጥ አሁን እዚህ ጋር እንደምንመለከተው ፊደሎቹ ብረት ይዟቸዋል። እነዚህ ነገሮች ማድረግ ካልቻለ አሁን እዚህ ጋር ትመለከታቸዋለህ። እነዚህ ብረቶች ፊደሎቹን የሚይዙ ናቸው። ያለበለዚያ ፊደሉን በምንም ነገር ልታቆመው አትችልም።
ደግፎ የሚይዝ ነገር
ደግፎ የሚይዘው ነገር ያስፈልጋል እና ንፋስን የሚቋቋም ነው። የተለያየ የመሬት መንቀጥቀጥ ቢመጣ የሚችል ነው። ከመሬቱ ጋር አቅም ጋር ተነጻጽሮ ነው የተሰራ ነገር ነው እና በማታ መብራት እንዲኖረው ታስቧል።
የተሰራ
መብራት አለው እና ይሄን መብራት የፈለግነው ምንድነው? ማታ ዓለም አቀፍ በረራዎች ሲኖሩ እንዲታይ ነው።
ቢያንስ ስንት ኪሎ ሜትር ርቀት ላይ ማየት ይቻላል ተብሎ ይታሰባል?
ይሄ እንግዲህ አሁን ይሄ ከአድዋ ከተማ ወጣ ያለ ነው።
25 ኪሎ ሜትር?
No, no, no፣ 25 ኪሎ ሜትር ከአድዋ እስከ አክሱም ነው። ይሄ ቦታ ግን ከአድዋ ከተማ 7 ኪሎ ሜትር ወጣ ይላል እና እንደዚህ በቃ በዳር በኩል የምታየው ተራራ ነው። እንግዲህ ከተማ ውስጥ ሆነ በደንብ ይታያል። አሉ የተለያዩ picture ኦች አሉ ሆኖ የሚያሳዩን አሉ።
አድዋ ከተማ ውስጥ ማለት ነው።
እነሱን እናያቸዋለን። እዚህ ጋር ለምሳሌ ይሄ ከተማ ውስጥ ነው አሁን ያለነው። ከከተማ ላይ ሆነን የተወሰደ ፎቶግራፍ።
ተራራው ከፍታ ስላለው ደግሞ
ይኸውልህ ተራራው በጣም ትልቅ ተራራ ነው እና እዛ ስር እነዚህ መብራቶች ስለሚኖሩ ይሄ መብረቅ መከላከያም ላይ ላይ ታደርግለታለህ። ከከተማው በደንብ ነው የሚታየው እና ይሄ ይኖራል። ቅድም እንዳልኩት ይሄ ደወል ነው፣ መጥሪያ ነው። ከዛ በኋላ እዛ ስደርስ ብዙ የምንመለከታቸው ነገሮች ይኖራሉ ማለት ነው እና እያንዳንዱ ፊደል ወደ 100 ካሬ ሜትር ይሸፍናል።
ይሸፍናሉ። ርዝመታቸው የአንዷ ፊደል ርዝመት?
እቺ አንዷ ፊደል ከታች እስከ ላይ 10 10 ሜትር ነው።
10 ሜትር።
ወደ ጎን 10 ሜትር ነው። Angle iron ኑ ይሄ ደግፎ የያዘው አቃፊው ከታች እስከ ላይ 15 ሜትር ነው እና ሰባት ፊደሎች ናቸው።
Okay። አሁን ደግሞ ለተመልካቾቻችን እንደተለመደው አንድ ሙዚቃ ጋብዘን እንደገና እንመለሳለን። ምን ያህል ገንዘብ ያስፈልገዋል? Landmark ኡን እስከ ግብ ለማድረስ ከህብረተሰቡ የሚጠበቀው ነገር ምንድን ነው?
ይህን landmark ሰርተን ለመጨረስ 20 ሚሊዮን ብር ነው እኛ የያዝነው። 20 ሚሊዮን ብር ለምንድን ነው የያዝነው? እንሰራበታለን የምንለው material ውድ ከመሆኑ የተነሳ ነው። አልሙኒየም እና angle iron የምንጠቀመው። አልሙኒየም እና angle iron በጣም ውድ ነው። ለምንድን ነው angle iron እና አልሙኒየም የምንጠቀመው ከተባለ ደግሞ ረጅም ጊዜ ሳይዝግ መቆየት እንዲችል ነው። ያለበለዛ የሚቀባቡ ነገሮች አድርገን በማንኛውም ብረት ብንሰራው ከዚህ በታች በሆነ ገንዘብ መስራት ይቻላል። ይሄ ገንዘብ ቀጥታ 20 ሚሊዮኑ የሚገባው የትግራይ ክልል ባህልና ቱሪዝም ኮሚሽን account ውስጥ ነው የሚገባው፣ ሂሳብ ውስጥ ነው የሚገባው። እኛ ገንዘቡን እንሰበስባለን እንጂ ገንዘቡ የሚገባው ትግራይ ክልል ባህልና ቱሪዝም ኮሚሽን ሂሳብ ውስጥ ነው የሚገባው። እዛ ከገባ በኋላ ነው እየወጣ ስራው የሚሰራው። ስለዚህ የሚባክንም ነገር አይሆንም። ይህንን ገንዘብ በተመለከተ ከህብረተሰቡ እንግዲህ ይህንን ስራ በተመለከተ ከህብረተሰቡ የሚጠበቀው ነገር ምንድን ነው? ኢትዮጵያ ስሟ በተደጋጋሚ የሚነሳበት ጉዳይ ቢኖር በአሳፋሪ ገጽታ ነው ስማችን የሚነሳው። እንደነዚህ አይነት ዓለም አቀፍ ገጽታ ታሪክ እያለን የምንታወቀው በድርቅ ነው። ድርቅ የለም ማለት አይደለም፣ ግን ደግሞ ሊጎላ የሚገባው እንደዚህ አይነት ታሪካችን ነው። ይሄ ታሪክ በሰለጠኑት አገሮች እጅ ውስጥ ቢሆን ትልቅ ገቢ የሚያስገኝበት የነበረ ነገር ነው። ስለዚህ ይህንን ተገንዝበን እኛ ለታሪካችን ትኩረት መስጠት መቻል አለብን።
ገንዘቡ የት ነው የሚሰበሰበው? በስንት ጊዜ ይጠናቀቃል ተብሎ ይታሰባል?
ለገንዘብ ማሰባሰቢያ የሚሆኑ ፕሮግራሞች ተነድፈዋል። አንደኛው ድረገጹ ነው። adwalandmark.com.et የሚለው ድረገጽ ይሄ በዓለም አቀፍ ደረጃ ስለ ፕሮጀክቱ ያስተዋውቃል። የገንዘብ ማሰባሰብ ስልቱም እዛ ላይ ተቀምጧል። በዛ በኩል አንድ የሚደረግ ይኖራል። በሌላ በኩል አርቲስቶች እያነጋገሩን ያሉት ነገር አለ። እኛም የተወሰነ ነገር እናድርግ የሚል ነገር አላቸው። የፊልም ባለሙያዎች፣ እዚህ ሀገር ውስጥ ያሉ የፊልም ባለሙያዎች፣ ፊልም የሚያሳዩ፣ ፊልም የሚሰሩ ባለሙያዎች፣ እነሱም እኛም የተወሰነ ነገር ማድረግ እንችላለን የሚል ነገር አላቸው። ብሔራዊ ሎተሪም እንደዚሁ አብረን ልንሰራ እንችላለን የሚል ምቹ ሁኔታዎችን አስቀምጦልናል። አሁን ካለው የብረት ዋጋ ጋር በተያያዘ ትንሽ የዋጋ ለውጦች ስላሉ ትልልቅ ሰዎች ያሉበት የአማካሪ ቦርድ አለ። ከኔ በላይ የሆኑ የታሪክ ሰዎች አሉበት፣ የአካባቢ ጥበቃ ሰዎች አሉበት። ከነዚህ ሰዎች ጋር ሆነን የምንመክርበት ጉዳይ አለ። እዛ ነገር ላይ ከመከርን በኋላ በምን አይነት መልኩ ገንዘቡን እናሰባስበው የሚለውን ነገር ይፋ እናደርጋለን።
Okay፣ ገንዘቡ መሰብሰብ ከቻለ ስራውን ለመስራት ምን ያህል ጊዜ ይወስዳል?
ገንዘቡን መሰብሰብ ከተቻለ ይሄ አሁን ባለው structure 3 ወር ብቻ ነው የሚፈጀው።
የሚወስደው ጊዜ።
አዎ፣ በብሎን የሚታሰሩ ብረቶች ናቸው። በዚህኛው structure እንስራው ከተባለ፣ አይ የብረት ዋጋ በጣም ከፍ ብሏል፣ ሌሎች አማራጮችን እንጠቀም የሚልም ነገር ከመጣና አሁን በቅርብ ጊዜ ውስጥ የምናደርገው አንድ የ panel discussion አለ የምናዘጋጀው። እዛ ላይ የምንጠራቸው የሚመለከታቸው አካላት በተገኙበት የሚወሰን ውሳኔ ይኖራል። እኔ idea ውን generate ወይም ሀሳቡን አመጣሁት እንጂ ምን አይነት structure ይሰራ የሚለውን ነገር የሚመለከታቸው ብዙ አካላት አሉ። የትግራይ ባህልና ቱሪዝም ኮሚሽን አለ። የአድዋ ከተማ ማዘጋጃ ቤት አለ። ከጎኔ የነበሩ ናቸው። እንደገና በክቡር ፕሬዚዳንት ግርማ ወልደ ጊዮርጊስ በኩል መንግስት የሚያደርገው ተሳትፎ አለ። አምባሳደር መሐሙድ ድሪር እንደዚሁ በእሳቸው በኩል ሚኒስቴር መስሪያ ቤታቸው እንደዚሁ የሚገባበት ጉዳይ አለ። ሌላው የህብረተሰብ ክፍል አለ። ስለዚህ ሁላችን መክረን ምን አይነት ነገር የተሻለ ነገር፣ ምክንያቱም አሁን ቸኩለን አንድ ነገር መስራት የለብንም። በደንብ አብስለነው ከዛ በኋላ መስራት አለብን የሚል ነገር ስላለን እንዲህ ነው ያለው።
የሚኖረው ፋይዳ ምንድን ነው? በአንተ ላይስ የሚፈጥርብህ ስሜት ምንድን ነው ሲጠናቀቅ?
ከዚህ በፊት ያው ጋዜጠኛ ነበርኩኝና ክቡር ጠቅላይ ሚኒስትር መለስ ዜናዊን interview የማድረግ እድሉ ገጥሞኝ ነበረ እና ለአንድ መጽሔት ነበር interview ማድረጋቸው። እዛ ላይ የተናገሩት አንድ ነገር አለ እሳቸው። እኔንም ያነሳሳኝ ነገር እና ድፍረት የሰጠኝም ነገር ያ ነው። ምንድን ነው እሳቸው ያሉት? የሰው ልጅ ከከብት የሚለየው ከብት ትናንት ከነበረው እና ከሞተው ከብት ተቀብሎ የሚቀጥለው ምንም ታሪክ የለውም። የሰው ልጅ ግን ትናንት ከነበረው ትውልድ ተቀብሎ አሻሽሎ ጠብቆ ለሚቀጥለው ትውልድ ማስተላለፍ ይጠበቅበታል። ስለዚህ የሰው ልጅ መብላቱ፣ መጠጣቱ እና መልበስ ምናምኑ ይህ ከከብት አይለየውም። ታሪክ መቀባበሉ ግን ከከብት ይለየዋልና ሰው ያደርገዋል የሚል ነገር ተናገሩና በተለይ ወጣቶች እንዲህ ትርጉም ያለው ነገር እንድንሰራ የሚያበረታታ ነገር ነበር የነገሩኝ። እንግዲህ ይሄ ነገር ተሰርቶ ሲያልቅ ሁላችንም እንዲህ የምንቀባበለው ነገር መኖር እንዳለበት ያሳያል። ታሪክን የሁለተኛው ሺህ ወይም ደግሞ ያለፈው ትውልድ ሰራው፣ ታሪኩን ሰራው። ወደ ሶስተኛው ሚሊኒየም ውስጥ እየገባና ያለ ነው። ሶስተኛው ሚሊኒየም ደግሞ ይሄኛውን ነገር እያደረገ ነው ያለው። ስለዚህ እንዲህ የመቀባበል ነገር አለ፣ ያስፈልጋል የሚል ትርጉም ይኖረዋል። ከዛ በተረፈ አሁን ላለንበት ችግር ከዚህ ችግር ውስጥ እንድንወጣ እኔ ትልቅ ስንቅ ይሆነናል፣ ትልቅ ማበረታቻ ይሆነናል የሚል ነገር አለ። ለእኔ የሚሰጠኝ ትርጉም ምንድን ነው? ቢያንስ በቃ አንድ ነገር ሰርቻለሁ ማለት እችላለሁ። በቃ ይሄን ነገር ተሰርቶ ቢያልቅ በቃ ሰራ እሱ የሚል ነገር ይኖራል፣ ደስ ይልሃል።
ከዚህ በተረፈ ግን ዋናው ትልቁ ነገር ግን የታሰበለትን ዓላማ ሲመታ መመልከት ነው። ቱሪስቶች ሲመጡ፣ እኔ ከዚህ በፊት የተናገርኩት አለ፣ እንደዚህ ሰዎች በተሰበሰቡበት፣ ሀብታሞች ሲሞቱ ምን ይላሉ? ደብረ ሊባኖስ ቅበሩን ብለው ይሞታሉ አይደለ? ይናዘዛሉ። እኔ በቃ ካሁን በኋላ ጥቁሮችን የሚደግፉ ነጮች ካሁን በኋላ በዚህ ነገር ተነሳስተው አድዋ ቅበሩን። በቃ ይሄንን ነገር ማየት ገባ የሚጓጉለት ቦታ መሆን አለበት። ሁላችንም ኢትዮጵያውያን ጠቅላላ እዛ ጋር በቃ ደማችን አንድ የሆነበት ነው። አባባሌ ገባ? በመስዋዕትነት የፈሰሱ ደሞች የተቀላቀለበት ቦታ ነው እና በደም የታሳሰረ ቦታ ነው እና ያ ቦታ promote ተደርጎ በዓለም አቀፍ ደረጃ እና እኔ በጣም ደስ የሚለኝ ያኔ በቃ የተለያዩ ዓለም አቀፍ መገናኛ ብዙኃን ትኩረት ሰጥተውት በየቀኑ ስለዛ ቦታ እንዲሆነ እንዲህ ተደረገ ምናምን፣ በቃ ይሄንን ማየት ነው እኔ ደስ የሚለኝ። ይሄንን እናፍቃለሁ።
አሁን ደግሞ እስኪ ወሬያችንን እናቋርጠውና አንድ ሙዚቃ እንጋብዝ። ከዚህ ጋር በተያያዘ ይህን ፕሮጀክት በተመለከተ አንድ ጋዜጣ ላይ ቃለ መጠይቅ ሰጥተህ ነበር። ይህን ቃለ መጠይቅ የተመለከተ አንድ ጣሊያናዊ የሆነ ነገር እንዳለ ሰምቻለሁ እና እስኪ ስለዚህ ነገር አጫውተኝ።
ምንድን ነው፣ ይሄ ወዳጄ በአንድ በኩል ጣሊያን በአንድ በኩል ኢትዮጵያዊ ነው። ስለዚህ በአንድ በኩል ሊያቅራራ ንሽጠውና በአንድ በኩል ደግሞ ትንሽ አንገቱን ይደፋል መሰለኝ። ምንድነው ሲያገኘኝ፣ አንተ፣ አባቱ ነው እንግዲህ ጣሊያን፣ አንተ እኛ በዓመት አንዴ የአድዋ በዓል ሲከበር ከቤት አትውጡ እንባላለን። ምክንያቱም ቀረርቶ አለ፣ ሽለላ አለ ምናምን ነገርና እንባላለን። አሁን አንተ ይሄን በየቀኑ ልታደርገው ነው አለ። እና በየቀኑ ከቤት እንዳንወጣ ልታደርግ ነው ወይ አለ።
ማብሸቂያ።
አዎ፣ እኔ በጣም ነው የደነገጥኩት። ምክንያቱም በዛ መልኩ እኔ አስቤውም አላውቅም። እኔ ቀጥታ የመለስኩለት መልስ ምንድን ነው? በመጀመሪያ ደረጃ እዛ ጋር የተሸነፈው አመለካከት ነው። እንኳን እኛ ዛሬ እዚህ ጋር ያለነው ትውልድ ይቅርና አፄ ምኒልክ እንኳን በወቅቱ ያሉት ምንድን ነው? የንጹሐን ደም ፈሰሰ በከንቱ ነገር ብለዋል። እነ ጀነራል ዳቦርሜዳ የወደቁበት ቦታ ነው። በቃ ስለዚህ እኔ ያልኩት ነገር ምንድን ነው? አባትህ የወደቀበት ቦታ ምልክት ሊኖረው አይገባም ወይ ነው ያልኩት። ምልክት ይደረጋል። አንድ በዚህ ደረጃ እንመልከተው። ከዛ በተረፈ ግን እኔ ይሄንን ነገር የምንሰራው ልናቅራራበትም ልናበሽቅበትም አይደለም። ምክንያቱም አሁን ማቅራራትም ማብሸቅም አይጠበቅብንም። አሁን የሚጠበቅብን ነገር ምንድን ነው? የውስጥ የቤት ስራችንን መጨረስ ነው። ሰላማችንን ማረጋገጥ አለብን። የተሻለ ዲሞክራሲ ማስፈን መቻል አለብን። ህዝባችንን ወደሚጠቅም ነገር ውስጥ መግባት መቻል አለብን። ታሪካችንን እየመነዘርን መኖር አለብን። ከሌሎች ጋር ያለንን ግንኙነት ማጠናከር አለብን። ይሄ ነው አሁን ያለን። ስለዚህ እኔ አድዋ ቢሆን ደስ የሚለኝ ምንድን ነው፣ እዛ ጋር በምንተክለው ላንድማርክ የጣሊያን ህዝብ እኔ ይቅርታ ቢጠይቅ ደስ ይለኛል።
ላደረገው ነገር።
አዎ፣ ምክንያቱም ቀላል ነገር አይደለም የተደረገው። በተለይ በ1928 ላይ የተደረገው ነገር ቀላል ነገር አይደለም። እኛም ደግሞ ይቅር ብንል ደስ ይለናል። እና አንድ ጊዜ ቴሌቪዥን ላይ ያየሁት ነገር ምንድን ነው፣ ዩኒቨርሲቲ ውስጥ ነው። የሁለት ሀገር ዜጎች እዛ ዩኒቨርሲቲ ውስጥ ይማራሉ እና ቅራኔ ያላቸው በሀገሮቹ መካከል እንደዚህ ከታሪክ ጋር የተያያዘ ቅራኔ ያላቸው። ከዛ አንድ ቀን ተማሪዎቹ አሰቡና ምን አደረጉ? ትራስ ይዘው ወጡ። ከየክፍላቸው ዶርም ትራስ ይዘው ወጡና በትራስ ተደባደቡ። እና ገባ፣ በትራስ ነው የተደባደቡት። አሁን ፍቅርም አለው ልዩነትም አለው። ገባ። እኔ ከጣሊያኖች ጋር እንደዚህ ቢሆን ደስ ይለኛል። በቃ እነሱም በቃ ይምጡ። ምክንያቱም ተሳስሯል የሆነ ታሪክ። አሁን እኮ ኢትዮጵያ ስትባል ጣሊያን የሚለው ስም መነሳቱ አይቀርም። ጣሊያን ሲባል ኢትዮጵያ የምትባለው ስም መነሳቱ አይቀርም። በታሪክ ተሳስሯል። ስለዚህ ይሄንን ታሪካዊ ግንኙነት ወደ ወዳጅነት፣ ወደ ተጠናከረ ወዳጅነት መቀየር አንችልም ወይ? እንችላለን እኮ፣ ታሪኩ እንዳለ ነው። ታሪክ እንዳለ ሆኖ ግን ትውልዱ እንዴት ነው መቀጠል ያለበት?
የአሁኑ ትውልድ።
አዎ፣ እኔ በቃ አሁን ይሄም ወዳጅ አለ፣ እንደገና ሌሎችም ጣሊያናዊ ወዳጆች እፈጥራለሁኝ። ከዛ በኋላ ይህ ማለት ግን የሆነ ዓላማህን መሳት አይደለም። ምን ማለት ነው? More በፍቅር እኮ ብዙ ነገር ታሸንፋለህ እኮ አይደለ?
ፍቅር ካለ ሁሉንም ነገር
በስመ አብ። ፍቅር ካለ ማታሸንፈው ነገር የለም። ስለዚህ እኔ በዚህ landmark አማካኝነት ወዳጅነትን መስርት፣ ፍቅርን መስርት። በቃ ያንን ስናደርግ አገራችንም የምታድግባቸው option አማራጭ እናሰፋለን። ስለዚህ ይሄ ወዳጅ አሁን በጣም ደስ ብሎት ራሱ ገንዘብ ማሰባሰብ ፕሮግራም ላይ ራሱ እሯሯጣለሁኝ እያለ ነው እና በጣም ደስ ብሎት በጉጉት የሚጠብቀው ነገር ነው። እንደውም ጣሊያን ላሉ ቤተሰቦቹ ሁሉ ኢሜል አድርጎላቸዋል እና እንደዚህ እየተሰራ ነው እና አንድ ኢትዮጵያዊ በዚህ ልብ በዚህ መንፈስ እየተንቀሳቀሰ ነው፣ መንግስትም እንግዲህ እያገዘው ነው እና እዛ አካባቢም ያላችሁ፣ ጣሊያን ውስጥም ያላችሁ ሰዎች በዚህ መንፈስ ተንቀሳቀሱ የሚል ነገር አለው።
አንድ ጣሊያናዊ ይህን አይነት እንቅስቃሴ ካደረገ ከኛ ከዚህም በላይ ይጠበቃል ማለት ነው።
በጣም።
ስለዚህ አንድ ሙዚቃ ጋብዘን አሁንም እንደገና እንመለሳለን። ሰርተህ አቅርበህ ነበርና እንዴት ነው ነፍስ ኪነ ጥበብ ውስጥም እንዴት ነው ያላት ቦታ ምን ይመስላል?
አዎ፣ እሱ ጊዜ ጥሩ ትዝታ ያሳለፍኩበት ጊዜ ነው። በልጅነት መንፈስ የተሰሩ ናቸው። 120 እንደተጀመረ አካባቢ እንደውም እዛ ቄራ አካባቢ እኛ ሳንሆን አንቀርም የጀመርነው እና ዛሬ አንቱ ለመባል የደረሱ በርካታ የኪነ ጥበብ ልጆች ለመፈጠር ምክንያት የሆነ ይመስለኛል። ምክንያቱም በዛ ሰሞን እኛ ነበርን ቀደም ብለን ከዛ አካባቢ ወጥተን የነበረው እና አንድ መቃጠል የሚል የቴሌቪዥን ድራማ፣ እንደዚሁ የቆሎ ተማሪ የሚል፣ እንደገና ደግሞ ጥጋበኛው የሚል። እንግዲህ ያኔ ርዕስ መረጣ ላይ ብዙም እንትኑን ነው በቃ አሁን ጥጋበኝነት እንዴት
የሚንጸባረቅበት ድራማ ከሆነ ጥጋበኛ።
ጥጋበኛ ትለዋለህ። ምርር ደግሞ ስላደረገችው ሴትየዋ ሰውየውን መቃጠል የሚል ነገር ሰጠ ነው። ትንሽ የቆሎ ተማሪው ነው፣ እናቴ የነገረችኝ ተረት ነው። እነሱ አካባቢ የዚህ የቆሎ ተማሪ ጎጃም ውስጥ የቆሎ ተማሪ አለና የቆሎ ተማሪን ተንኮል በተረት አድርጋ ነግራኝ ነበረ።
እና እሱ ላይ ተመስርተህ ነው የሰራኸው።
እሱን ትምህርት ቤትም አቀርበው ነበረ። በኋላ የ120 ላይ ደግሞ እድሉ ሲመጣ እሱን ጽፌ ያቀረብኩኝ፣ ተወንኩኝ፣ እሱ ቀርቧል።
እንዴት ነው አሁንስ የመጻፉ ነገር የለም እንዴ?
ውይ አለ። የፊልም ስክሪፕቶች ተጽፎ የተቀመጡ እንደውም አሉ። አሁን ዋነኛው ጉዳይ የዚህ አድዋ landmark ይለቅ የሚል ነው እንጂ በጣም የሚገርሙ ያልታየ ጎን ወይም ያልታየ ርዕሰ ጉዳይ ላይ የተጻፈ በርካታ ለፊልም ሊሆን የሚችል script አለ። ምናልባት መተወን የሚባለውን ነገር ነው የማልችለው።
ለተወሰኑ ዓመታት በጋዜጠኝነት ስራ ተሰማርተህ ቆይተሃልና እስኪ በእነዚህ ጊዜያት ውስጥ የማልረሳው ስራዬ ይሄ ነው ብለህና ልትነግረን የምትፈልገው ነገር ምንድን ነው?
በጋዜጠኝነት ህይወት ውስጥ አንድ 5 ዓመት አሳልፌያለሁኝ። Print media ነው። በዛ ጊዜ ውስጥ ካሳለፍኩት የስራ ጊዜ በተለይ እኔ ካዘጋጀሁት ከጻፍኩት ውስጥ በጣም ደስ የሚለኝ የማልረሳው ቤተ መንግስት ውስጥ ያሉ ጉዳዮችን የጻፍኩበት አጋጣሚ ነው።
ምን አይነት ጉዳዮች?
ምንድነው? ለምሳሌ ቤተ መንግስት ውስጥ የኃይለ ሥላሴ፣ የጓድ ሊቀመንበር መንግስቱ ኃይለማርያም እና የጠቅላይ ሚኒስትር መለስ ዜናዊ ሶስት ጊዜዎች አሉ። በእነዚህ ሶስት ጊዜዎች ውስጥ ፊልም የሚያሳዩ ሰውዬ አሉ።
ለመንግስታቶች ማለት?
ለባለስልጣን በቃ ለእነዚህ ለመሪ ለሚባሉ የራሳቸው ፊልም የሚያዩበት room አለ እና እዛ መሪዎቹ ከሚፈልጉት ሰው ጋር ሆነው የሚያዩበት።
የዚህ ሀገር ፊልሞች ናቸው ወይስ የውጭ ፊልሞች?
አይ፣ ከውጭ የሚመጡ ፊልሞች ናቸው። እና ያንን የሚያሳዩ እያሱ ከበደ የሚባሉ ሰውዬ ይመስሉኛል። እሳቸውን interview የሰራሁበት ነው። ምንድን ነው፣ በኃይለስላሴ ጊዜ ያው ኃይለስላሴ ከቤተሰቦቻቸው ጋር ሆነው የሚያዩዋቸው ያው ከእሳቸው ጋር የሚሄዱ እንደው እንደ ፈረስ ግልቢያም እንደ
ከእሳቸው የአኗኗር ዘይቤ
ሰፋፊ የአኗኗር ዘይቤ ጋር የሚሄዱ ነገሮች ነው የሚያዩት። እና ወደ ፕሬዚዳንት ወደ መንግስቱ ኃይለማርያም ጊዜ በምንመጣበት ሰዓት ትንሽ ለየት ያለ ነገር ነበረ እና ለእሳቸውም ሲያሳዩ በተለይ በሚበሳጩበት ጊዜ ያሉ ፊልም ማየት በጣም ይፈልጋሉ አሉ።
ምን አይነት ፊልም ነበር የሚያዩት?
እና ያው የተለያየ ፊልም አመጣለሁ አሉ። እና አንድ ጊዜ አንድ ፊልም አመጣሁላቸው አሉ እና አስገባሁላቸው አሉ። ከዛ አዩና ጨረሱ። አይተው ከጨረሱ በኋላ ተቆጡኛል። እንደዚህ አይነት ፊልም ሁለተኛ ይዘህ እንዳትመጣ።
ምን አይነት ፊልም ነበር?
ያሳዩቸው ፊልም Kidnap the President የሚል ፊልም አለ እና ፕሬዚዳንቱ የአሜሪካ ፕሬዚዳንት ሲጠለፍ ነገር ነው። ጋዜጠኛ መስሎ ገብቶ ሰውየው ፕሬዚዳንቱን ካቴና ያስገባበታል እና ቦምብ ታጥቋል።
ሲጠለፍ።
እና አዎ፣ ከዛ ይህንን አይተው እንዲህ አይነት ፊልም እንዳታመጣ ሁለተኛ ምናምን አላቸው። ከዛ እንደገና በስንተኛው ጊዜ ደግሞ እንደዚሁ አንድ ፊልም አዩና በጣም በጣም ደስ ብሏቸዋል። ብር አወጡና ሰጡኛል።
ሸለሙ።
ከዛ በኋላ ምንድን ነው ፊልሙ አልኳቸው። ራምቦ የጦርነት ፊልም ነው እና አንዳንድ ጊዜ እዛ ግንባር ላይ ራምቦ እንግዲህ የ action ፊልም ነው፣ የጦርነት ፊልም ነው።
ርዕሰ ጉዳዩን እስኪ ለተመልካቾቻችን ዘርዘር አድርግልን።
ያው እንግዲህ ጡንቻም ሲልቨር ስታሎን መሰለኝ የፊልም actor ኡ፣ የእሱ ፊልም ነው እና እንግዲህ በጦር መሳሪያ በቃ ብዙ ነገር ድብልቅልቅ ያደርጋል።
አሁን ደግሞ የመጨረሻ ወደ ሆነው ሙዚቃ ግብዣችን እናልፋለን።